ውድ ተመልካቾቻችን የጌታ ስም የተባረከ ይሁን። እንደምን ሰነበታችሁ? ፍጥረት ይናገር በሚለው ዋና ርዕስ ጉዳይ ላይ አብረን እየተነጋገርን እንዳለ ታውቃላችሁ። ባለፈው ከዚህ ቀደም ብሎ በነበረው ስለ ኃይልና ስለ ኃይል አይነቶች ነበር የምንነጋገረው። በፍጥረት ውስጥ በግዑዝ ዓለም ውስጥ ያሉትን ልዩ ልዩ የፍጥረት ኃይላት ስናነሳ ነበር። አንድ አራት አይነት ኃይሎችን ጋሽ ሰለሞን ሲዘረዝርልን እንደነበረ ታስታውሳላችሁ። በፍጥረት ውስጥ ያሉትን ኃይላትን ከዚያ በኋላ እነዚህ ኃይላት በፍጥረት ውስጥ አሉ የምንላቸው እንደ ስበት ኃይል አይነቶቹን፣ ከስበት ኃይል ደግሞ ሌላ electromagnetic ኃይል ተብሎ የሚታሰበውን፣ atomic ኃይል ተብሎ የሚታሰበውን እነሱን እያነሳን ስንነጋገር እንደነበር ትዝ ይላችኋል። ግን በግዑዝ ዓለም ውስጥ ካሉት ኃይላት ሌላ ደግሞ ትልቅ ስራ ሊሰሩ የሚችሉ ሌሎች ኃይላትም ደግሞ እንዳሉ መካድ አይቻልም። ክልላቸው አንድ አይነት አይደለም፣ ዘራቸው የተለየ ነው፣ ግን ኃይላት ናቸው። ምክንያቱም ኃይልን ትርጉም ለመስጠት ስንሞክር ታስታውሱ እንደሆነ ጋሽ ሰለሞን የተናገረው እንቅስቃሴን እና ለውጥን የሚያስከትል ነገር እንደሆነ ኃይልን አይተን ነበረ። ይሄ እንቅስቃሴና ለውጥ በግዑዝ ፍጥረት ብቻ የሚሆን ሳይሆን ደግሞ ከዚያ ውጭ በሆነውም ደግሞ በሰው ማህበረሰብ ውስጥ፣ በሰው ሕሊና ውስጥ፣ በሰው ልቡና ውስጥ የሚካሄድ ስለሆነ አእምሯዊ የሆነ ኃይል አለ፣ መንፈሳዊ የሆነ ኃይል አለ፣ የጨለማ ኃይል አለ፣ የብርሃንም ኃይል አለ፣ የእውነት ኃይል አለ፣ የምግባርም ኃይል አለ፣ የባህሪ ኃይል አለ፣ የመንፈስ ቅዱስ ኃይል አለ፣ የመንፈስም ፍሬ ኃይል አለ እያለ ይህንን ሲያነሳልን እንደነበር ታስታውሳላችሁ። እና ዛሬ በዚያው ጎዳና ለመቀጠል እፈልጋለሁ። አንድ ዋና ነገር እንዲሁ እንደ መነሻ መናገር የምፈልገው የኃይል ሁሉ ምንጭ የሆነውን እግዚአብሔርን እናውቃለን። እሱ ኃያል እንደሆነ መጽሐፍ ይናገራል። እግዚአብሔር ኃያል ነው የሚል በተደጋጋሚ ተጽፎ እናገኛለን። እንዲያውም እውነት ለመናገር ፍጥረት አንዱ የሚናገረው የእግዚአብሔርን ኃይል እንደሆነ ሮሜ ምዕራፍ 1 ላይ በጣም ግልጽ ያደርገዋል። የዘላለም ኃይሉ ደግሞም አምላክነቱ ከተሰሩት ታውቆ ግልጥ ሆኖ ይኖራል ብሎ ስለሚል እንግዲያው ፍጥረት አንድም የኃይል መናገሪያ ነው። የእግዚአብሔርን ኃይል መከሰቻ መደብ ነው ማለት ነው ፍጥረት። እና ምን ይነግረናል ፍጥረት ስንል የእግዚአብሔርን ኃይል ይነግረናል በአንድ ወገን። እና ይህንን ኃይል እየተነጋገርን ነው ያለነው። ዛሬ በዚያ ጎዳና ትንሽ መቀጠል እንፈልጋለን። እና በሰው ውስጥ ይሄ የኃይል ፍላጎት ደግሞ አለ። እሱን ትንሽ ዛሬ ጋሽ ሰለሞን ብታነሳልን። የኃይል ጥማት አለ። በተለይ ሌላ ተፈጥሮ የሆነ ኃይል ወይም ከተፈጥሮ በላይ የሆነ ኃይል በእጃችን ማስገባት ብንችል የሚል ምኞት አለ፣ ጉጉት አለ። አንዳንድ ቦታ መጽሐፍ ቅዱስ እንዲያውም ምናልባት የሚያበረታታ ይሆናል ብለንም እናስባለን። አንዳንድ ቦታ ደግሞ ምናልባት የሚያስጠነቅቅም እንደሆነ እንገምታለን። እና ይሄ በሰው ውስጥ ያለ የኃይል ጥማት እንዴት ነው የሚታየው? በጎ ነገር ነው? ክፉ ነገር ነው? መጠማት አለብን ኃይልን ወይስ መተው አለብን? የኃይል ፍላጎታችን እንዴት ነው የምናየው? እሱን ትንሽ ብናየው።
መቼም ከባድ ጥያቄ ነው። አንድ ስንታይ ኃይል ፈላጊዎች ነን። ኃይል ደግሞ ለአገልግሎት ሊውል ይችላል። ማለት ለአገልግሎት ስል ለሰው በጎነት፣ ለማነጽ ሊሆን ይችላል። ሌላው በሌላ በኩል ደግሞ ኃይል ያው ኃይል እንደመሆኑ ሌላውን ለማስገበር ራስን
ለማተለቅ
ለማተለቅ ወይም ከሆነልን አምላክ ለማድረግ ይሄ ዘር አለ፣ ይሄ ዘር አለ እና እግዚአብሔር ኃያል ነው፣ ግን ከእግዚአብሔር ጋር መስተካከልም የተፈለገበት አለ አይደለም?
አዎ፣ የተቃጣበትም አለ።
እዚያ እኮ በዘፍጥረት ላይ ስንመለከት እና መቼም ሰው ኃይልን ይፈልጋል፣ ግን ኃይል በራሱ ማምጣት ካልቻለ ኃይል ወዳለው ይጠጋል እና ይህን ኃይል ያለውን የሚጠጋ ከእሱ ኃይል አግኝቶ የእሱን ፍላጎቶች ወይም ችግሮችን ለማቃለል ይበጀኛል በሚል ኃይል ይፈልጋል። ከዛ ኃይል ጋር የማይስተካከል ከሆነ ለዛ ኃይል ያድራል እና እርሻው እንዲለማለት የሚፈልግ በእርሻ ልማት ላይ ኃይል አለው ብሎ ወደሚቆጥረው ይጠጋል እና ለዛ ራሱን ያሳድራል። እርሻ ብቻ አይደለም ሌላም ነገር አለ ብሎ ካለ፣ ብርሃን ያስፈልገኛል ብሎ ካለ፣ ብርሃን ማመንጨት ካላለ በብርሃን ላይ ኃይል አለው የሚለውን ካለ ለዛም ደግሞ ያድራል እና በእነዚህ ወደ ይሄዳል።
ወደ የአለቆቹ ሁሉ
እንደ ያ ብዙ አማልክት ይኖሩታል። ግን ከኛ በላይ እኛም እንኳን ለመሆናችን ከኛ ውጪ የሆነ ኃይል የግድ መሆኑን ስለምናቅ የኃይል ምንጮች እንዳልሆን በጣም እርግጠኞች እንሆናለን ካልታመምን በስተቀር።
ልክ ነው።
ካልታመምን በስተቀር።
አእምሯችን ጤና ከሆነ።
አዎ። ፍጥረትም የሚናገረን ይሄ ነው። የዚህ ሁሉ የኃይል ሁሉ ምንጭ አለ ነው የሚለን ፍጥረት የሚናገረን።
ልክ ነው።
የኃይል ሁሉ ምንጭ አለ። እንደውም ነገሮች ሲደላደሉልን ምንም የሌለኛው በእኛው እንደሆን ብንቆጥርም ስንቸገር የዛን ጊዜ እናወጣታለን፣ ኃይል እንፈልጋለን፣ ጸልዩልኝ ማለት እንላለን እና በውስጣችን የተቀመጠ ነው እሱ
የኃይል ፍለጋ።
የኃይል ፍለጋ እና ኃይል ፍለጋ በእኛ ዘንድ ተጠንስሶ በራሱ የሚኖር እንዳልሆነም ደግሞ ስናቅ ምንጩን እንፈልጋለን እና የኃይል ሁሉ ምንጭ እግዚአብሔር ነው። የኃይል ሁሉ ምንጭ እግዚአብሔር ነው። የእሱ ኃይል መቼም አይነጥፍም። የማይነጥፍ ኃይል የዘላለም ኃይሉ ይለናል አይደለም? በይሁዳ የዘላለም ኃይል ነው እሱ ነው።
ልክ ነው። የዘላለም ኃይል።
ግን ችግር የልብ ችግር ነው። የተበላሸ ልብ የሚያገኘውን ሁሉ ለማበላሸት ይጠቀምበታል። አሁን በአሁኑ ወቅት ስናይ በአሜሪካ ውስጥ ትልቅ ውጥረት አለ። ትልቅ ውጥረት አለ። በየሀገሩ ስናይ ብዙ ብዙ ምንድን ነው ሙስና ነው የምንለው ወይም corruption ምናምን የምንለው ሁሉ አለ። ይሄ ሁሉ የልብ ችግር ነው። እውነት በሌለበት እንዴት ሰው መኖር ይችላል? እኔ አሁን አንተ እውነት ትናገራለህ ብዬ ካላመንኩኝ፣
ልክ ነው።
እውነት አትናገርም ብዬ ካልኩ እንዴት ከአንተ ጋር
አብሮ መኖር በጣም ከባድ ነው።
አብሮነት እንዴት ይኖራል? እና ከሌላው ኃይል ከነኚህ ከጠራናቸው ኃይል ይልቅ ልብን የሚሰራው ኃይል ነው ለሰው ልጆች ወሳኙ። አለበለዚያ እኮ ሕግም አይኖርም፣ ምንም አይኖርም። በቃ የሰው ሕይወት በቃ ፍዳ ነው፣ ፍዳ ነው። እና የልብ ጉዳይ አሁን ለምሳሌ በሀገራችን አሁን የሚወራው ድሮ ግብረ ገብነት አያስፈልግም ሲባል ነበር አይደለም?
አዎ።
እና የስልጣኔ እንቅፋት እንደሆነ ይታሰብ ነበረ አለማደግ። ሰው ራሱን በራሱ መምራት ይችላል ይባል ነበር። አሁን ከሚታየው የተነሳ ዋናው ለዚህ ሁሉ ችግር የሞራል ችግር ነው ይባላል እና ሞራል በየትምህርት ቤቱ ካልተሰጠ ይባላል አይደል?
ልክ ነው። ብዙ
እና የዓለም ችግር ነው የሚሆነው፣ የዓለም ችግር ነው የሚሆነው እና ይሄኛው ኃይል በጣም ወሳኝ ነው። ሰው ኃይል ሲያገኝ ደግሞ ሊያለማበት ካልሆነ በስተቀር፣ ሰውንም ሌላውንም ፍጡሩን ሊያለማበት ካልሆነ በስተቀር የሚፈልገው ደግ አይደለም ነው።
ልክ ነው።
ደግ አይደለም።
በጣም እንዲያው ምናልባት እኔ አሁን ትዝ አለኝ አንድ ታሪክ እዚህ ሐዋርያት ሥራ ምዕራፍ 8 ላይ መሰለኝ ያለሁኝ። አንድ ይሄ ማን ነው ሲሞን የሚባለው
ጠንቋዩ።
ጠንቋዩ ታላቁ የእግዚአብሔር ኃይል እየተባለ በጣም በማስገረም የኖረ ሰው ነው እና ይህን ትልቅ ቦታ ማጣት የማይፈልግ ሰው ነው። ሐዋርያቱ መጥተው በጌታችን በኢየሱስ ክርስቶስ ስም ድንቅ ሲሰሩ ሲያይ፣ መንፈስ ቅዱስ በሰዎች ላይ ሲወርድ ሲያይ፣ ያው ነባር የሆነው የኃይል ፍላጎቱ እንደገና ይቀሰቀሳል እና ምናልባት የሚያውቀው እሱ በገንዘብ የሚገዛ ነገር ነው። ገንዘብ ልስጣችሁና ባካችሁ ይህን ኃይል ለእኔም ስጡኝ፣ እኔም እንደዚህ እንድሆን ብሎ ይጠይቃል። እና ቅድም አንተ እንዳልከው በሰው ውስጥ ነዋሪ የሆነ የኃይል ጥማት አለ። አንዳንዶች ራሳቸውን ለማስከበር፣ ጥቅም ለማግኘት፣ ገንዘባዊ የሚሆን ሌላ ጥቅም ለማግኘት ይጠቀሙበታል። እና ይሄ አካሄድ በጣም አደገኛ እንደሆነ መጽሐፍ ቅዱስ ያስጠነቅቃል እንደማስበው። እና ከዚያ አንጻር እንደው ትንሽ ነገር ጠቆም አድርገንና ወደ ሌላ እናልፋለን።
ብዙ ሀብታም ለመሆን ስንፈልግ ሀብትን እንዲመነጭ የሚያደርግ ኃይል አለ ከተባለ እሱም ወደዛ ነው የምንተመው፣ ወደ ጠንቋዩ፣ ወደ መተቱ። አንዳንዴም በመንፈሳዊ መልክ እንኳን እየተካሄደ ያለው እንደዚህ አይነት ነው። ልባስ ይሰጠው እንጂ ይሰጠው እና መጽሐፍ ቅዱስ ግን ወደ ሞራ ገላጭ አትሁን፣ ወደ መናፍስት ጠሪ አትሂድ፣ ወደ ጠንቋይ አትሂድ፣ ወደ ምናምን አትሂድ ይላል።
ልክ ነው።
ያ ሁሉ የሚሆነው ለምንድን ነው? ሰው ኃይል ፈልጎ ነው። ገንዘብን የሚፈልግ ከሆነ ገንዘብ የሚያገኝበትን ኃይል ነው የሚፈልገው እና ፈልጎ ወደዛ ይሄዳል። እና እንደዚህ አይነቱ እንዳውም ለሰውም ለራሱ አይጠቅመውም፣ ውሎ አድሮ ለባለቤቱም አይጠቅመውም፣ ሌሉም ክፋት ነው። አጠቃላይ ደግሞ ያው ከእግዚአብሔር የሚለይ ነው። ከእግዚአብሔር መለየት ደግሞ ራሱ ሕይወትን መጠናወት ነው። ይዋል ይደር እንጂ ከእግዚአብሔር መለየት የገዛ ሕይወትን መጠናወት ነው። የእግዚአብሔር የሰጣቸው መመሪያዎችን ስንጠናወታቸው አቅም ሲያጠን መቼም አቅም ስጠን ማለት ተገቢ ነው። ግን ስንጥላቸው
በአቋራጭ ኃይል ፍለጋ ስንዞር ግን
ስንጥላቸው ግን እኛ ራሳችን ነው የምንጥለው። ራሳችን አትግደል የሚለው ይሻር ብንል እኛም አንኖርም።
መልሶኛ
አትስረቅ የሚለው ይሻር ቢባል እኔ ምንም ነገር አይኖረኝም። እና ራሳችን ነው የምንጠናወተው። እና እርግጥ ብዙ ዋጋ ከከፈልን በኋላ ነው የምንነቃው። የዛን ጊዜ ደግሞ ብዙ ነገር አልቆብናል።
ይሄ የኃይል ጥማት፣ የኃይል ፍላጎት ወደ ክፉ ነገር ሊመራን ይችላል። እግዚአብሔርም ይሄን ማስጠንቀቂያ በዚህ ምክንያት ነው የሰጠው። ሞራ ገላጭ አትሁን፣ ወይም ደግሞ መዳፍ የሚያነቡ ወይም ሌላ ጥንቆላ የሚሰሩ አስማትን የሚሰሩ ሰዎች ጋር አትሂድ ብሎ የሚልበት ምክንያት እኛኑ ሊያተርፈን ነው። ግን ደግሞ በአንድ ወገን ደግሞ ኃይል ያስፈልገናል። ቅድም አንተ ያልከው የባህሪ ኃይል በውስጣችን እንዲገነባ ያስፈልጋል። በመንፈስ ኃይል በጎ ስራ እንድንሰራ እንፈልጋለን። እሱን ደግሞ እንድንጠማው ደግሞ በአንድ ወገን ያሳስባል። አይደለም?
ትክክል ትክክል ነው።
አዎ
እኮ ራሱ ለደቀ መዛሙርት እኮ ሲነግራቸው ምንም እንኳን አንዳንድ መልካም ነገርንም ቢያውቁም መልካምን ነገር ለመከወን ኃይል ያስፈልገዋል እና ኃይልን እስክትቀበሉ ከኢየሩሳሌም አትውጡ ተባሉ።
አዎ
ኃይልን ደግሞ የምትቀበሉት መቼ ነው ተባሉ። መንፈስ ቅዱስም በወረደ ጊዜ ኃይልን ትቀበላላችሁ። ይሄ አዲሱን መልካሙን ስራ እንድንሰራ ዳግመኛ ተፈጠርን ይላል አይደለም? ያንን መስራት የሚቻለው በኃይል ነው። ያ ኃይል ደግሞ የሚገኘው ከሌላ ቦታ ሳይሆን፣ ከመናፍስት ጠሪ ሳይሆን፣ ከአባይ ተንባይ ሳይሆን ከማን ነው? ከእግዚአብሔር ነው። እሱም ደግሞ ያው ቅዱስ ከሆነው ከምኑ ነው? ከመንፈሱ ኃይልን ትቀበላለችሁ። ስለዚህ ኃይል አስፈላጊ ነው ማለት ነው። ያለ ኃይል አይሆንም። ኃይልን የጣልን ስለሆን ያለ ኃይል አይኖርም።
ደግሞ ይሄ ኃይል ተከማችቶም አለ። በአንድ ወገን ይሄ አሁን ኤፌሶን 1 ላይ የሚያነሳውም እሱ ነው አይደለ? ጸሎቱ የልባችሁ ዓይኖች ሲበሩ ዓይናችሁ ሲከፈት ይሄ ኃይል ለምናምን ሰዎች ተሰጥቷል አለ።
ልክ ነው። ልክ ነው። ልክ ነው።
አዎ
ጥሩ። ኤፌሶን 1 ላይ ኤፌሶን ላይ ጳውሎስ ለኤፌሶን ላሉ አማኞች ሲጸልይላቸው ስለ እውቀት ስለ ሶስት አይነት እውቀት ይጸልይላቸዋል።
ኤፌሶን ምዕራፍ
አንደኛው እግዚአብሔርን የበለጠ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ ይላል። ሁለተኛው ደግሞ የርስታችሁን ክቡር ባለጠግነት እንድታውቁ የልቦናችሁ ዓይኖች እንዲበሩ እጸልያለሁ ይላል። ደግሞ ታላቅ የሆነውን ኃይሉን እንድታውቁ ወይም ክቡር የሆነውን ኃይሉን፣ ሌላውን ኃይል ክቡር የሆነውን ኃይሉን እንድታውቁ ይላቸውና ይሄ ማወቅ ደግሞ የአእምሮ አይደለም፣ ማወቅ ውስጥ አደር ማወቅ ነው። ይህን ኃይል የሚያውቁት በውስጣቸው ሲያድር ነው። ይሄም ኃይል ብሎ ምሳሌ የሚሰጣቸው ክርስቶስን ከሙታን ሲያስነሳውና
ከአለቅነት በላይ ከፍ
ከስሙ ላይ ከፍ አድርጎ በግርማው ቀኝ ሲያስቀምጠው የታየው ኃይል ነው። መቼም ያን ኃይል የክርስቶስ ከሙታን መነሳት እንደ አልዓዛር መነሳት አይደለም። ከመነሳትም በላይ ምን ሆኗል?
ከፍ ብሏል።
ከፍ ብሏል። ከፍም ሲል ደግሞ ዝም ብሎ ቁልቁለት መንገድ አይደለም ሄደው፣ በሰማያዊ ስፍራ ያሉትን የጨለማ ኃይላት የተረበረቡትን የተጀነጀኑትን እነሱን ሁሉ የጠረማመሰ እያደቀቀ እያንኮታኮተ ነው የሄደው።
አዎ እነሱ
ዳንኤል ጋር የመጣውን መልአክ እናስታውሳለን አይደለም? ወደ ላይ ሲመለስ ጦርነት አለብኝ አለ። የፋርስ መንፈስ አለቃ፣ የግሪክ መንፈስ አለቃ ይገጥመኛል አለ።
አዎ
እንደዛ አይነት የክፋት ኃይላትን ሁሉ አሸንፎ ነው የሄደው እና ይህን ኃይል እንድታውቁ ብሎ ሲል ይህ ኃይል በውስጣችሁ እንዲያድር ነው ማለቱ ነው። መቼም ፍቅርን የምናውቀው በውስጣችን ሲያድር ነው። ጥላቻም በውስጥ አድሮ ነው የምናውቀው። ቅናትንም በውስጥ አድሮ ነው የምናውቀው። ይሄም ኃይል የምናውቀው በውስጣችን ሲያድር ነውና ይህ ኃይል በውስጣችሁ እንዲያድርባችሁ
ብሎናል።
ይሄ ማወቅ ማለት ይሄን አይነቱን ማወቅ ነው የሚጸልይላቸውና እንዳልከው ያስፈላጊ ነው። ምንም አማራጭ የለም።
የለንም።
አለበለዚያ የተሸነፈ ነገር ነው በሁሉ አቅጣጫ የምንኖረው፣ በሞራልም በምንም በምንም የእውነትም ማህበርተኞች መሆን አንችልም፣ አቅም አይኖረንም።
ልክ ነው፣
ለእውነት ለመቆም እኮ ልዩ ኃይል ያስፈልጋል።
ልክ ነው።
ለሀቅ ለመቆም እኮ ልዩ ኃይል ያስፈልጋል። የኃይል ሁሉ የሚመጣው በጎ ስጦታ ሁሉ ፍጹም በረከት ከላይ ከብርሃናት አባት ይመጣሉ ነው የሚለው። ስለዚህ ከዛ ስንጸልይም እኮ ኃይል ፍለጋ ነው፣ ኃይል ነው። በጸሎት ውስጥ እኮ ኃይል ነው የሚመጣው።
አዎ የአቅማችንን ውሱንነት ተረድተን
አዎ አዎ፣ ራሳችን ጽድቅ ለማድረግ አንችልም ኃይል ካልተሰጠን በስተቀር በየዕለቱ እና ወሳኝ ነው እንጂ አስፈላጊ ነው፣ ምንም ጥያቄ የለውም ለማለት ነው።
እውነት ነው። እንግዲህ ወደ በዚህ በኩል ያለውን ትንሽ ወደ መጠቅለል እንምጣና ስለ ሞት ኃይል፣ ስለ ሕይወት ኃይል ቅድም ስትነግረን ነበረ እና በእሱ ላይ ትንሽ ፈንጠቅ አድርግልንና ከዚያ ወደ ሌላ ርዕሰ ጉዳይ ለማለፍ ይመቸናል።
ፈንጠቅ አድርግልን ከምትለኝ ፈንጠቅ እናድርግ ብትለኝ ደስ ይለኛል።
እሺ፣ እንግዲህ አብረን እናድርገው። እሺ፣
መቼም ያው ሞት ኃያል እንደሆነ ይታወቃል ፍጥረት ሁሉ። እንደውም ዕብራውያን ላይ ምንድን ነው የሚለው? ዕብራውያን 2:14 እና 15 ላይ ልጆቹ በስጋና በደም እንደሚካፈሉ እርሱም እንዲሁ ተካፈለ፣ ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል ይሽር ወይም ይደመስስ ዘንድ ነው። በሞት ፍርሃት በባርነት እስራት ያሉትን ምን ለማድረግ? ነፃ ለማውጣት። በሞት ፍርሃት እንግዲህ ሞት አስፈሪ ነው። በሞት ፍርሃት በባርነት ያሉትን ይላል እና የሞት ኃይል ብለን ስንል አንድ አይነቱ ሞት ያው በባርነት የሚያስቀምጥ ነው። በዲያብሎስ ስር ያለ ሞት
ልክ ነው። ዲያብሎስ የሚቆጣጠረው ሞት ማለት ነው።
ሞት።
አዎ
የጌታ ኢየሱስ ክርስቶስ ሞት ግን ደግሞ ልዩ ኃይል የታጨቀ ሞት ነው።
ልክ ነው።
በሞቱ ኃይል በሞት ላይ ኃይል ያለውን ደመሰሰው ይላል። ይኸውም ደግሞ በሞት ፍርሃት በባርነት ያሉትን እስራት ውስጥ ያሉትን ነፃ ለማውጣት ነው ይላል እና የሞት ኃይል አለ። ይሄ ደግሞ በመንፈሳዊ ዓለም አኳያ በመንፈሳዊ አኳያ ነው የተናገረው። በስጋዊም እኮ እንሞታለን አይደለም? ሴሎቻችን ሁሉ ይሞታሉ። ደግነቱ እየተተኩ ይሄዳሉ። ኋላ ኋላ ግን ይሸነፋል። ሞት እያሸነፈ ይመጣል።
አዎ እንጠቀልላለን።
እንጠቀለላለን እና ሕክምናም እኮ ሞትን መከላከል ነው።
ልክ ነው።
ሞትን ማራቅ እኮ ነው። ሞት ኃይል አለውና እንከላከላለን።
በተቻለ መጠን መግፋት ነው
በዚህ እውቀት፣ በዚህ ነገር፣ በዚህ አድርገን በዛ በዛ እያልን ስንከላከል ነው የምንኖረው የስጋዊ ህይወትንም ማለት ነው። እና የህይወት ኃይል ግን ይህንን የሚያሸንፍ ነው።
የሚሽር ነው።
እና ደግሞ ህይወት ስንል ቅድም እንዳልነው ስጋዊ ህይወት አለ፣ ሌላም መንፈሳዊ ህይወት አለና እና የሞት ኃይልም አለ። ዓለምን ሁሉ ባለስልጣናትን፣ አምባገነኖችን ሁሉ የሚያስፈራቸው ነው።
ይገርማል። ህይወትን ካነሳን እንግዲህ ምናልባት ትንሽ ስለ ህይወት ደግሞ ብንቀጥል ጥሩ ይመስለኛል። ራሱ ህይወትም ቀላል ነገር አይደለም። ለመተርጎምም በጣም የሚያስቸግር ነው። በጣም አሟላጭ ነገር እንደሆነ ይመስለኛል። ምንድን ነው ህይወት ራሱ የሚለው? አሁን ቅድም አንተ በሕክምና ረገድ አልክና ሞተ ሰውየው ሲባል እነሱ ልዩ ልዩ ቃላት ይጠቀማሉ። የልብ ምቱ አቆመ፣ ወይም በአካል ውስጥ የሚዘዋወር ነገር ቆመ፣ ወይም አእምሮ ቀጣለ፣ ወይም እንደዚህ አይነት ነገር ብለው technically ሊተረጉሙት ይችላሉ። ምን ነበረ ይሄ ቀጥ ብሎ ከማለቱ በፊት ምን ነበረ ህይወት የምንለው ቅንጣት ምንድን ነው የሚለውን ጥያቄ ምናልባት ማሰላሰል ጥሩ ነው። እንደው በጣም ዝርዝር አድርገን መፍታት ባንችልም እንኳን ግን ምንድን ናት ህይወት?
ይሄ ጥያቄ እኮ በስነ ፍጥረት ሊቃውንት ዙሪያ ለዘመናት ሲጠየቅ የኖረ ነው። እስካሁን ድረስ ሁሉም እንደሚናዘዙት ይሄ ነው ብሎ ማለት አልተቻለም። ስለ ህይወት ምንነት ለመጠናት ሲፈለግ ስለ አለሞት ሲጠና አጥንተው ነው የሚያገኙት ራሳቸው። ስለ ህይወት አለማብቃት ነው አጥንተው የሚያገኙት እና ህይወት
በዚህኛው በኩል ነው ያንን ለማየት
የሚሆን እና ስለዚህ እስካሁን ድረስ እንዳልተቻለ በጣም አስቸጋሪ እንደሆነ ነው። እኔ ሳስብ ይሄ ህይወት የሚለው ነገር ሲከሰት እናየዋለን ማለት እስከሚያደርገው ነገር ራሱ ህይወት ይሄ ነው ለማለት ከኛ አውደኑ በሬ የላቀ ይመስለኛል። እኛ አሁን three dimensional ብለን እንላለን አይደል? ከኛ የራቀ የረበበ ይመስለኛል እኔ የማስበው። እንዳውም ለምሳሌ አሁን ጀምስ ቱር የሚባል አለ፣ synthesis chemist በጣም የታወቁ 10 ከማይሞሉ መካከል ነው። እና ለምሳሌ አንድ ሰው ከመሞቱ በፊትና ሞተ በምንልበት ቅጽበት መቼም የጊዜ መለኪያ አለ። የጊዜ እኛ አሁን ትንሽ ጊዜ የምንለው ሰከንድ ነው አለ። ግን ወደ ፊዚክሱ ዓለም፣ ወደ theoretical physics ወደዛ ወደዛ ምናምን ሲካሄድ ትንሿ ወደ Big Bang ም cosmology ምናምን ሲካሄድ ደቃቋ ሰዓት የሰከንድ ምን ልበልህ እንደው ያደክማል።
ደቃቋ
የሰከንድ ቢሊየን ጊዜ ቢሊየን የሰከንድ ቢሊየንኛ የዛ ቢሊየንኛ የዛ ቢሊየንኛ እያለ ስድስት ጊዜ በላይ ሄደን ሚሊየንኛ ና ትንሿ የጊዜ መለኪያ ይባላል። እና በዛች እንኳን የጊዜ መለኪያ ሰው ሞተ አልሞተም ሞተ በሚለው መካከል ምን ተከሰተ፣ ምንድን ነው እሱ የሚለው እሱን ራሱን አብዝቶ ይጠይቃል። እና ብዙዎች ይህን ለማለት ይቸገራሉ። አሁን ይሄ አምፖል አለ፣ የሚበራ አምፖል። መቼም አምፖሉ ይህንን አምፖሉን እንዳስሰዋለን እንላለን እና ግን መቼ ነው ይሄ ብርሃን የሚመጣው ቢባል ኤሌክትሪክ ኃይል በውስጡ ሲያልፍ ነው። ያኛውን ግን አንዳስሰውም፣ ኤሌክትሪክ ኃይሉን አንዳስሰውም። በዚሁ መልክ በዚሁ አቅጣጫ ብንሄድ ውጪ በዚህ ሰውን ከምድር አፈር ምን አደረገው ነው የሚለው፣ አበጀው ይላል። ይሄ ተበጀ የሚለውን ማየት እንችላለን፣ መዳሰስ እንችላለን። ይሄ ነው ይሄ ነው ብለን እንላለን። ምክንያቱም የተበጀው ከምድር ከተገኙ ንጥረ ነገሮች ስለሆኑ እነርሱ ተሰናሰሉ ምናምን እንላለን። ለዛውም በደንብ ለመጨረስ ገና የትየለሌም ቢሆን የጊዜው ጉዳይ የጥናቱ ዘመን ግን ከዛ በላይ እፍ አለበት የሚለው ነው። እፍ አለበት የሚለው ይሄ እፍታው ከዚህ ከእንትኑ ከብጅቱ ውጭ ነው። ብጅቱ ሁሉ ተገጣጥሞ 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 ምን እንደው ስንት መልክ ይዞ
ግዙፍ ነገር አለ።
አዎ ግዙፍ የሚዳሰስ ነው ምናምን። እፍታዋ እፍ የተባለችው እሱ ህይወት እዛ ውስጥ ነው ያለችው እና አንጨብጣትም ለማለት ነው። እዚህ እየዳበስን እየዳበስን አንይዛትም፣
አቀናብረን ብንጨርስም እንኳን ህይወትን አናመጣትም።
አናመጣትም። አሁን እንደው abiogenesis ምናምን የሚባል ነገር አለ። አዎ በተቻለ ይሞከራል ለማቀናበር፣ ይሄ ተበጀ የሚለውን ለማምጣት ሰውን ቀርቶ ሰው ጋር ሳይደረስ አንዷን ሴል እንኳን በሴል ውስጥ ያለውን እዛ ላይ እንኳን ይበጅና አንደኛ ማገጣጠሙ አስቸጋሪ ነው፣ ብዙ ከባድ ነው፣ ብዙ ሌላ ጉዳይ ነው።
እሱ ራሱን የቻለ ሌላ ጉዳይ ነው።
እና ያ እንኳን ከተበጀ በኋላ ይሄ እፍታ ከየት ነው የሚመጣው? እቺ እዛ ላይ ሽው ብላ የምትመጣው ነገር።
ስለዚህ አሁን እኮ ወዴት ነው ነገሩ ሊያመጣን የሚከጅል ያለ? ህይወት የሚመጣ ነገር ነው ማለት ነው። ዝም ብሎ ያለ ነገር አይደለም። ከአንድ ቦታ መምጣት አለበት። እንግዲህ ይሄ ትልቅ የፍልስፍናን ጥያቄ ውስጥ ያስገባናል። የሳይንስ ምርምርም ውስጥ ደግሞ በተወሰነ መጠን ያስኬዳል ብዬ ገምታለሁ።
ማደሪያው የሚያመነጨው ሳይሆን መጥቶ የሚያድር ነው።
ልክ ነው፣ ልክ ነው። በማደሪያ ውስጥ መጥቶ የሚያድር ነገር ልክ ነው።
የሚያድር የሚያመነጨው አይደለም። እና መጥቶ ስላደረ ማደሪያው አመነጨ ለማለት በቃ ይቀለና ይሆናል።
ህይወት ከህይወት መመንጨት አለበት፣ ከዚያ ውጪ ሊሆን አይችልም የሚባለው አነጋገር አለ። አሁን ሉዊስ ፓስተር አንዱ አገኘት መርምሮ የሚባለው ጉዳይ እና አንዳንዶች ግን የግድ ሌላ ህይወት መኖር አለበት ወይ እዚህ ህይወት እንዲመጣ የሚለውንም የሚሞግቱበት ሁኔታ አለ። በራሱ ፈቃድ እንዲሁ ዝም ብሎ ሊገኝ አይችልም ወይ በእድልና በአጋጣሚ? ስለ እሱ ትንሽ ነገር ብትነግረን ጥሩ ነው።
እንግዲህ ይሄ ቅድም abiogenesis ለማለት የሞከርኩት እሱ ነው።
Okay፣
የእንትኑ ህግ ህይወት ከህይወት ነው የሚመጣው። ህያው ሴል የምትመጣው ከህያው ሴል። ይህ አንድ ህግ ነው፣ ሳይንሳዊ ህግ ነው።
ሳይንሳዊ
የህዋስ ህግ ውስጥ ያለ ነገር ነው። ግን ደግሞ እንትኑም ሲጀምር ይሄ አሁን evolution ም የሚጀምረው መጀመሪያ ሴል ነበረች ብሎ ነው የሚጀምረው። ከዛ እንዴት መጣች የሚለው ጋር አይደርስም። ድንበሩ ከወዲሁ ነው።
ከዛ በመለስ
ግን ጥያቄው እሷስ እንዴት መጣች ነው ጥያቄው። እና እሷ እንዴት መጣች ፈጣሪ አመጣት ካልተባለ ሌላ መጣት ነው። ማን ነው? Chance አመጣት ነው። አያ ቻንሶ እና ይሄ counterfeit ማለት ነው።
ትክ ያገኘች አሁን
ያመጣ chance ነው፣ አጋጣሚ ነው። ድሮ አጋጣሚ ነው፣ በአጋጣሚ ተብሎ ቁጭ ይባል ነበር። ደግሞ አሁን አጋጣሚ የሚታይበት የሚመረመርበት የሂሳብ ስሌት አለ።
ስሌት
Probability ይባላል። እና በአጋጣሚ ይሆናል ወይ የሚለውን ጥያቄ ደግሞ በሂሳብ ሲተመን እሱ ራሱን የቻለ ነው። ሌላ ጊዜ ይጠይቃል እንጂ የህይወት ሚስጥር ትልቅ ነገር ነው።
ያ በጣም የሚገርም።
እኛ ደግነቱ ልባችንን ማሳረፍ የሚያሳርፍ ልብ አግኝተናል።
አዎ፣ ስለዚህ ሁሉ ከእርሱ ሆነ።
ሁሉ ከእርሱ ሆነ።
አሁን ስትነግረኝ በጣም አንድ ትዝ ያለኝ ነገር በመጀመሪያ ሴል ነበረ ብሎ መጀመር ወይም ህዋስ ነበረ ብሎ እንደሚጀምር ሁሉ በወዲያ በኩል መጽሐፍ በመጀመሪያ ቃል ነበረ፣ እግዚአብሔር ነበረ እያለ ደግሞ ያያይዝልናል እና ሁሉ በእርሱ ሆነ ይላል።
ቃል ነበር። ከዛ ሁሉ በእርሱ ሆነ ተፈጠረ።
በጣም እዚያ ጋር በጣም የሚያስደንቀኝ ቃል ሁሉ በእርሱ ሆነ ብሎ እንደገና ደግሞ በአጸፋ ያመጣና ከሆነውም ሁሉ አንዳች ነገር ያለ እርሱ አልሆነም ብሎ
እሱ መጨመሩ ራሱ እኮ የሚገርም ነገር ጨመሩ።
የሚያስደንቅ ነገር ነው። ልክ እኔ ሁልጊዜ የሚመጣብኝ ምን መሰለህ፣ እኔ በር ዘጊ ነበርኩኝ በልጅነቴ። የቤታችንን አጥር በር ዘጋና አላምነውም መዘጋቱን፣ በጓጉንቸሩ ቆልፈውና ጓጉንቸሩን እስባለሁኝ። እሱም ማያረካኝ ከሆነ ተመልሼ መጥቼ መሸጎሪያ ማበጅቼ እንደማቆመው አይነት ሁሉ በእርሱ ሆነ ይልና ምንም ሌላ ቀዳዳ ላለመስጠት ከሆነውም አንዳች እንኳ ያለ እርሱ አልሆነም ብሎ ደግሞ ዝግት ያደርገዋል።
በጣም
አዎ፣ እና በጣም የሚያስገርም ነው። እግዚአብሔር የሕይወት ምንጭ ነው።
ምንጭ ነው።
ከዚያ በኋላ በተገለጠው ሕይወት ላይ ነው ምርምርም ርቀትም የሚደረገው። እንግዲህ ዛሬ የዛሬውን እዚህ ላይ እናብቃና የሚቀጥለውን ጊዜ በዚሁ በሕይወት አቅጣጫ ትንሽ ነገር እንቀጥላለን። እግዚአብሔር ይባርካችሁ። እግዚአብሔር ሰላሙን ሁሉ ይስጣችሁ።
አሜን።